መሳተፍ እንግዲህ ቅድም እንዳልኩ ከዳር ወይ ስብሰባ ተገኝቶ አስተያየት መስጠት ምናምን አይደለም። እስካሁን አስበን ፓርቲ ወይንም ተቋም ባይኖርን እንኳ ያሉ ተቋሞች ሁሉ ሰዎቹ እንደ ሰው የኛ ወንድሞች ስለሆኑ እነዛ ሰዎች በእኛ እሴት እንዲመሩ ማስገደድ አለብን። እኛን ሀሳብ ፖሊሲ እንዲያደርጉ፣ የእኛን ፍላጎት ህጋቸው እንዲያደርጉ ማስገደድ አለብን። ይህን ለማስገደድ አንድ ድምጽ መሆን አለብን። አንድ ድምጽ ለመሆን ደግሞ ከአድርባይነት መላቀቅ አለብን። የሰማዕትነትን ባህል መለማመድ አለብን። ንስሐ መግባት፣ መቀደስ። ስንቀደስ ልዩ እንሆናለን። ልዩ ስንሆን ስጋ የሚገሉትን አንፈራም። ስጋ የሚገሉትን ማንፈራ ከሆነ ደግሞ ውሸትን አንታገስም። አድርባይነት ነው ውሸታሞች ሐውልት ሲሰሩ ዝም እንድንል የሚያደርገን። ውሸታሞች ውሸትን curriculum እስኪያደርጉ፣ ውሸታሞች ለውሸት አርቲስት እንዲፈጥሩ፣ ለውሸታሞች ለውሸት መዝሙር እስኪዘምሩ ዝም የሚያሰኘን አድርባይነት ነው። ስለዚህ መሳተፍ ማለት ምንድነው? መጀመሪያ መቀደስ፣ ንስሐ መግባት፣ ከርኩሰት፣ ከኃጢአት፣ ከቡድንኛ፣ ከጥላቻ ነፃ መውጣት። ነፃ ከወጡ በኋላ ለእውነት ተሟጋች መሆን ነው ተሳትፎ ማለት። ከዛ በኋላ ያሉ ፓርቲዎች፣ ድርጅቶች በሙሉ ፖሊሲያቸው፣ ንግግራቸው በሙሉ የኛን እሴት፣ የኛን እምነት፣ የኛን ታሪክ፣ የኛን ትውፊት የሚቃወም ከሆነ ውሎ አለማሳደር ነው መቃወም። መተኪያ የሆነ ደግሞ ፓርቲ መፍጠር። አሁን ግን ላሉት ደግሞ የኛን እሴት፣ የኛን ሀሳብ የማኒፌስቷቸው አካል እንዲያደርጉ፣ ስልጣን ሲይዙ፣ አሁን እኔ ለምሳሌ ፓርቲዎቹን ጥያቄ ጠይቅ ብዬ ጋዜጠኛ ብሆን የምጠይቀው የመጀመሪያው ጥያቄ ባለፉት 30 ዓመታት ከበደኖ ጀምሮ ክርስቲያን እየታረደ ገደል ይጨመራል። ባለፉት 3 ዓመታት በገፍ ይፈናቀላል፣ በቡልዶዘር ይቀበራል፣ እንዳውም ይካዳል፣ በዘር እንዲያስብ ይገደዳል። በተዋህዶ ተጠምቆ እኔ አንድ ነኝ የስላሴ ልጅ ነኝ እንዳይል የዘር ፖለቲካ ይሰራበታል። ስለዚህ አንተ ስትመረጥ ይሄን ሁኔታ ትቀይረዋለህ ወይ ነው ወይስ ታስቀጥለዋለህ? እንዴት አድርገህ ነው? የኔ ሃይማኖት የአንድነት የተዋህዶ ነው። ሰዎች በሐሰት ይከሱኛል። የሐሰትን ትርክት በእውነት ትሞግትልኛለህ ወይ? እስካሁን ታርጃለሁ፣ ለታረድኩት ለታረደባቸው ካሳ ትከፍለኛለህ ወይ? እስካሁን እንድጸዳ ተደርገ መልሰህ ታሰፈረኛለህ ወይ? ይሄ practical ነው፣ practical ፖለቲካ ነው። ይሄንን ጠይቄ ነው የምመርጠው። አርግ ነው የምለው። ደግሞ ከተመረጠም በኋላ እንዲያደርግ አስገድደዋለሁ። እኔ ማሽን አይደለሁም። ስልጣን ከያዘ በኋላ በ remote እያዘዘኝ የምኖር ሰው አይደለሁም። ከተመረጠም በኋላ challenge አደርገዋለሁ። ስለዚህ የኢትዮጵያ ሕዝብ የተመረጠ ነገር ከሰማይ በቅባት የመጣ አይደለም። በማጭበርበር፣ በብልጠት፣ ሰው በማለማወቅ ይሆናል ድምጽ የሰጠው። ከዛ በኋላ የምንፈልገው እንዲሰራ የማስገደድ ባህል ማምጣት አለብን። Office ከገባም በኋላ ማለት ነው። እና ተሳትፎ ማለት ምንድነው? የምንጠይቀውን ነገር እንደ ክርስቲያንም ይሁን እንደ ሌሎቹም ኢትዮጵያውያን እውነተኞቹ ክርስቲያን ሆኑ አልሆኑ እውነተኛ እስከሆኑ ድረስ ያን የእውነት አጀንዳቸውን በጋራ የፖለቲካው አካል የማድረግ ጩኸት ያስፈልጋቸዋል። አደረጃጀት ያስፈልጋቸዋል። እስካሁን ካልተደራጁ የተደራጀውን አስገድዶ ለዚህ አጀንዳ እንዲሰራ ማድረግ፣ ይሄ በግል ነው የሚጀምረው። እውነት ላይ ቆሞ ራስን ቀድሶ ልዩ ሆኖ ከመንጋነት መንጋነታችን ለእውነትና ለፍትህ ለእግዚአብሔር አድርጎ ሰዎችን ማረም መቻል አለበት ብዙሃኑ ማለት ነው። እና ተሳትፎ ማለት ራስን መቀደስ፣ ለእውነት መቆም፣ የእውነት ሴቶች በፖለቲካው ስርዓት መዋቅርና አነጋገር፣ ሚዲያና art መደበኛ ትምህርት ውስጥ ሁሉ እንዲገባና እንዲኖር መጮህ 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 ይፈልጋል ማለት እሱ ነው የምለው። ዝም አትበሉ፣ ዝም አትበሉ።